የአየር ንብረት ለውጥ በዓለም አቀፍ ደረጃ ትልቅ መነጋገሪያ የሆነ ጉዳይ ነው። ይህ የአየር ንብረት ለውጥ እንግዲህ ተጽዕኖ እያደረሰ ስለመሆኑም የሚታወቅ ነው። የምስራቅ አፍሪካ ደግሞ ተጽዕኖ ውስጥ ከወደቁ አካባቢዎች አንዱ ነው። ይህ አካባቢ ላይ የብዝሃ ሕይወት እየወደመ ስለመሆኑ ነው የሚነገረው በዚሁ ጉዳይ ማለት ነው። የአዲስ አበባ ዩኒቨርሲቲ የአፍሪካ ማዕከል በስድስት የጎረቤት ሀገራትና እንዲሁም ደግሞ በኢትዮጵያ ለሚሰራው የ4 ዓመት ፕሮጀክት በዚሁ ጉዳይ ላይ ማለት ነው ከስዊድን የልማት ድርጅት ጋር መስራት የሚያስችለውን የፊርማ ስምምነት አድርጓል።
The idea is to do research.
ሀሳቡ ጥናት ለማድረግ ነው። በዚህም ከህዝቡ ጋር ስለ ብዝሃ ህይወት ምን መሰራት አለበት የሚለውን ለፖሊሲ ተግባሪዎች እናቀርባለን። ዛፍን ቆርጦ ለማገዶ ከመጠቀም ታዳሽ ኃይልን አማራጭ ማድረግ ይገባል። ከአየር ንብረት ለውጥ ጋር ተያይዞ በብዝሃ ህይወት ላይ የሚደርሰው ጥፋት ከፍተኛና አስደንጋጭ ነው። ለዚህም ነው በብዝሃ ህይወት ጥበቃ ላይ ትኩረት አድርገን የምንሰራው።
በዙሪያችን በጣም ሊጠበቁ የሚገባቸው በጣም ብርቅዬ የሆኑ ከዓለም ይሄ biodiversity hotspot ከሚባሉት አንዱ ያለው እዚህ ክፍለ አህጉር ነው፣ አፍሪካ ቀንድ አካባቢ ነው። እኛም በአካባቢው ያለውን በሰው ሰራሽም በተፈጥሮም ያለውን ጫና የሚያሳይ ውይይት አደረግን። ያን አሳመናቸው፣ ድጋፍ ለመስጠት ተስማሙ።
የምስራቅ አፍሪካ ሀገራት ድንበር በሚጋሩባቸው አካባቢዎች ላይ ያለው የብዝሃ ሕይወት ተመሳሳይ በመሆኑ ችግር ፈቺ የሆነ ምርምር ላይ የተመሰረተ ስራ እንደሚሰራ ነው የተገለጸው።
የእኛ ዩኒቨርሲቲና በክፍለ አህጉሩ በሚገኙት ዩኒቨርሲቲዎች በሚሰራ የምርምር ስራ ይህንን ልማትና ለፖሊሲ ግብአት የሚሆን ሳይንሳዊ መረጃ ማውጣትና በቀጥታ ችግር ፈቺ እንዲሆን ማድረግ ነው። ያ የሚወጣው የምርምር ስራ በቀጥታ ልማቱን እንዲደግፍ ማድረግ፣ የሰው ሕይወት መሬት ላይ እንዲቀይር ማድረግ የሚያስችል ስራ ለመስራት ነው።
ይህ በምስራቅ አፍሪካ ሀገራት ተግባራዊ የሚደረገው የ4 ዓመት መርሃ ግብር ድንበር ተሻጋሪ እንደመሆኑ የየሀገራቱ ዩኒቨርሲቲዎችና የሚመለከታቸው አካላት በጋራ የሚሳተፉበት ይሆናልም ተብሏል። እናም በማዕከሉ የገንዘብ ድጋፍና በየሀገራቱ የባለድርሻ አካላት ትብብር የአካባቢውን ማህበረሰብ ሕይወት መቀየር የሚያስችል ስራ እንደሚሰራ ነው የተነገረው።
በቀጥታ የአካባቢ ህብረተሰብን ሊቀይሩ የሚችሉ ስራዎች፣ መሬት ላይ የሚተገበሩ ስራዎች በእነሱ በኩል እንዲተገበሩ እናደርጋለን። እኛ ፕሮጀክቶቹን መቅረጽ ነው፣ resource ኡን ማምጣት ነው። Resource ኡን ስናመጣ ከነሱ ጋር ሆነን በሚሰሩት ስራዎች ላይ ድጋፍ ነው የምንሰጣቸው፣ resource ኡን ነው የምንሰጣቸው። ከዛ መሬት ላይ የውሃ መጠበቅ ሊሆን ይችላል፣ የግጦሽ ሊሆን ይችላል፣ የከብቶች የቤት እንስሳት ሊሆን ይችላል፣ ማንኛውም የምግብ ዋስትና ሊሆን ይችላል። እነዚህን ስራዎች እኛ አንሰራቸውም። ለነሱ ግን ድጋፍ በሚሆን መልኩ እውቀትን መሰረት ያደረገ ስራ እንዲሰሩ ድጋፍ እንሰጣቸዋለን። ስለዚህ የተግባር ስራውን እነሱ ይሰራሉ።